ሰላማችሁ ይብዛ። እነሆ ፕሮግራማችንን እየጀመርን ነው። መልእክቱን ለሌሎች share እያደረጋችሁ መምህራችንን ለማስገባት እየሞከርኩ ነው። መልእክቱን ለሁሉም share እያደረጋችሁ እሺ ወንድሞቼ። እነሆ ሳምንታዊ ፕሮግራማችንን ጀምረናል። መምህራችን መምህር ዶክተር ዘበነ ለማን ለማስገባት እየሞከርኩ ነው። መልእክቱን share እያደረጋችሁ ለመላው ዓለም ይሄንን ፕሮግራም share እያደረጋችሁ እነሆ ሳምንታዊ ፕሮግራማችንን ጀምረናል። መምህራችንን ለማስገባት እየሞከርኩ ነው። አዎ ደህና ነው፣ ይታያል። ይሰማል መምህር?
ይሰማኛል ቢኒ።
አሚን። እንግዲህ በመላው ዓለም የምትገኙ እህት ወንድሞቼ እነሆ በጉጉት እና በናፍቆት ስንጠብቅ የነበረውን ፕሮግራም እነሆ ዛሬ ጀምረናል። ከመምህራችን ዶክተር ዘበነ ለማ ጋር ቆይታ ይኖረናል ማለት ነው። እንግዲህ በቅድሚያ ጸሎት ይቀድማልና መምህራችን ጸሎት ያደርጉልናል። ቀጥታ ወደ ጸሎት እንሄዳለን።
ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ረድኤቱ ቸርነቱ ከሁላችን ጋር ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ያለ እግዚአብሔር አብ የእግዚአብሔር አብ የእግዚአብሔር ወልድ የእግዚአብሔር መንፈስ ቅዱስ ሰላም፣ ፍቅር፣ አንድነት የእመቤታችን ምልጃ የመላእክት ጥበቃ በዛሬው ዕለት የምናስባቸው የቅዱስ ዮሐንስ መጥምቀ መለኮት የቅዱስ ማርቆስ ወንጌላዊ በረከታቸው ይደርብን። ለዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ብንያም እግዚአብሔር ይስጥልኝ። በዚህ ሰዓት ያንተን ገጽ ለሚከታተሉ የእግዚአብሔር ቃል እንድንነጋገር ብዙ ጊዜ ጠይቀህ የነበርና እግዚአብሔር ፈቅዶ ዛሬ ተገናኝተናል። ለአንተም ሰላምታ ይድረስህ። እንደዚሁም ደግሞ በዚህ ሰዓት ይህንን መርሃ ግብር እየተከታተላችሁ ላላችሁ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ ይህችን ሰዓት የሰጠን እግዚአብሔር ነው። ሰማይን የዘረጋ እግዚአብሔር፣ ምድርን የመሰረተ እግዚአብሔር፣ ከሰማይ ሰማያት ወርዶ ደግሞ ከድንግል ማርያም ተወልዶ ያዳነን እሱ ነው። በዮርዳኖስ በ30 ዘመኑ ተጠምቆ በእኛ ላይ የነበረውን የዕዳ ደብዳቤያችንን በመለኮቱ አቅልጦ በትስብእቱ ተረግጦ አጥፍቶልን በቀራንዮ አደባባይ ስለ ሁላችን እጆቹን ዘርግቶ ደሙን አፍሶ አድኖን ዛሬ በኦርቶዶክስ ቅድስት ቤተክርስቲያናችን በየዕለቱ በቅዳሴው እሱን እያሰብን በምሕረት በቸርነት በረድኤት ሁልጊዜ ኃጢአት በደላችንን ይቅር እንዲለን እየተማጸንን ሁል ጊዜ በዚች እምነት ጸንተን እንኖራለንና በዚች ቅድስት ቤተክርስቲያን ያደረገን አምላካችን እግዚአብሔር ስሙ ቸርነቱ ሁሉ አሁንም ምስጉን ሆኖ ከኛ ጋር እንዲሆን ፍቃዱ ይሁንልን። እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ለሁላችሁም ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን።
አሜን። ውዱ መምህራችን እንግዲህ ቃለ ሕይወት ያሰማልን። በመላው ዓለም የምትገኙ እህት ወንድሞቼ ሳምንታዊ ፕሮግራማችንን ጀምረናል። በጣም እንግዲህ ብዙ ጊዜ ለማግኘት ሞክሬ የነበረ መምህራችን መምህር ዶክተር ዘበነ ለማን በአመት አልፎኛል ለማግኘት ለመጋበዝ ብዙ ሙከራ አድርጌያለሁ። ያው በጣም ጊዜ ያጥራቸዋል፣ በአገልግሎት በተለያየ ፕሮግራም ጊዜ ያጥራቸዋል እና ዛሬ ተሳክቶልኝ እንግዲህ በፔጄ ለመቅረብ ችለዋል ማለት ነው። በጣም እድለኞች ነን። እንግዲህ ከእናንተ የመጡ ብዙ ጥያቄዎች ጠይቃችኋል። ዛሬ የተወሰኑትን ጥያቄ ለመምህራችን አቀርባለሁ ማለት ነው። እንግዲህ ከመጀመሪያው ጥያቄ እጀምራለሁ መምህር ዝግጁ ከሆኑ። መልካም። የመጀመሪያው ጥያቄ የቤተ ክርስቲያን አገልግሎት እጅግ እየበዛ ነገር ግን መንፈሳዊነት እየጠፋ እየቀነሰ ነው።
ትውልዱ ተምሯል ሲባል አጥማቂ መልእክተኞች ነን የሚሉ ወይም ታዋቂና ዝነኛ ናቸው ብሎ በራሱ የሚጠራቸውን ሲከተል ይታያል። እና መነሻውና መፍትሄው ምንድን ነው? በዚህ አያይዘው በዚህ በዘመናችንም ብዙ የተነሱ ሰዎች አሉና እንደው በዚህ ላይ እንደው ስለ እህተ ማርያምም እንደው የሆነ ነገር ብለው ቢያልፉ ደስ ይለኛል። የመጀመሪያው ጥያቄ ይሄ ነው መምህራችን። በጣም ብዙ ሰው ስለጠየቀኝ ነው እንግዲህ ልጠይቅ።
እግዚአብሔር ይስጥልኝ ቢኒ፣ የምትከታተሉ ሁላችሁ እግዚአብሔር ይባርካችሁ። አጠቃላይ የሃይማኖትን ሂደት ማወቅ አስፈላጊ ነው። ወይም ደግሞ እግዚአብሔር ዓለምን ከፈጠረበት ጊዜ ጀምሮ ሁልጊዜ መጠንቀቅ ያለባችሁ ነገር ምንድን ነው? እግዚአብሔር ዓለምን ፈጠረ። አዎ፣ መላእክትን ፈጠረ፣ ሰውን ፈጠረ፣ 22ቱን ስነ ፍጥረታት ፈጠረ። 22ቱ ስነ ፍጥረታት ሲባሉ ከ22ቱ ስነ
ተቋረጠ መሰለኝ። ይቅርታ እህት ወንድሞቼ፣ እንግዲህ ትንሽ ታገሱን፣ ትንሽ እንድታገሱን በትህትና እንጠይቃለን። ይቅርታ እህት ወንድሞቼ፣ መልሼ ለማስገባት እሞክራለሁ መምህራችንን። በጣም ይቅርታ እህት ወንድሞቼ። እንግዲህ
ተቋርጦ ነበረ መሰለኝ።
አዎ፣ አሁን ተመልሷል።
ይቅርታ ጠይቃለሁ። እንግዲህ ዓለምን ሲፈጥር ሰይጣን የስህተት አሰራርን ይዞ መጣ። ከዛ ጊዜ ጀምሮ የስህተት አሰራሮች ምድራችን ላይ ያሉ። በዘመነ ብሉይ ነቢያት በተነሱበት ጊዜ፣ ነቢያት በነበሩበትም ጊዜ ሐሰተኞች ሰዎች ሁልጊዜ ይነሱ ነበረ፣ ሐሰተኞችን የሚያሳብሉ። በአዲስ ኪዳንም ቢሆን ሐዋርያት በነበሩበት ዘመን ሳይቀር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ዘመን ሳይቀር ሐሰተኞች ነበሩ። እነዚህ ምን ተብሎ ይጠራሉ? ክርስቶስ ጸራዊ የሚባሉት የውስጥ፣ ሐሳዊ የሚባሉት መናፍቃን፣ አላውያን የሚባሉት ከሃዲያን፣ ጣዖት የሚያመልኩት፣ አረማውያንም የሚባሉት ጨካኞች ነገስታት ናቸው። እንግዲህ ከውስጥም ጀምሮ ሁልጊዜ ችግር ይኖራል ማለት ነው። 12ቱ ሐዋርያት መካከል አንዱ ይሁዳ ነበረ። ስለዚህ በአጠቃላይ የክርስቶስ ትምህርት ቢስፋፋም እንኳን መናፍቃንም በዚሁ መልክ እንደነበሩ የሚታወቅ ነው። ለዚህ ነው እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጨረሻው ሰዓት ምልክት እኮ በማቴዎስ ወንጌል ምዕራፍ 24 ላይ እኮ ስትመለከቱ፣ ማቴዎስ 24 ላይ ደቀ መዛሙርቱ በደብረ ዘይት ተራራ ቁጭ ብሎ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ መጨረሻው ሰዓት ጠየቁት። የመምጣት ምልክቱ ምንድን ነው? የዓለም መጨረሻስ መቼ ነው? ብለው ወሳኝ የሆኑ ሁለት ጥያቄ ጠየቁት። ማቴዎስ 24 ከቁጥር 4 ጀምራችሁ ስትመለከቱ የመጀመሪያው መልስ የጌታችን ኢየሱስ ክርስቶስ ማንም እንዳያስታችሁ ተጠንቀቁ፣ በማናቸውም መንገድ ነው። ማንም እንዳያስታችሁ ተጠንቀቁ፣ በማናቸውም መንገድ ነው። በማናቸውም መንገድ ማለት መስሎ የሚመጣ ይኖራል። ዝም ብሎ በግልጽ የሚመጣ ጠላት ይኖራል። ራሱን ሃይማኖታዊ አድርጎ ሊመጣ የሚችል አለ። ለምሳሌ እንደ ተሐድሶ አይነት የ Reformation እንቅስቃሴን የፕሮቴስታንትን አስተሳሰብ ቤተክርስቲያናችን ውስጥ ይዘው እንደሚገቡት፣ ሌላው ደግሞ መንፈሳዊ መስሎ ሊመጣ ይችላል። ማቴዎስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ሶስቱን አርእስተ ኃጣውእ ድል ሲመታ እዛ ላይ የምትመለከቱት ነገር ምንድን ነው? ሰይጣን እንዴት እየሆነ ነበር ይመጣ የነበረው? ለምሳሌ መቅደሱ ጋር ምን ነበር የነበረው? አምሞ ጠምጥሞ ጭራ ይዞ ሊቀ ካህናት መስሎ ነው የመጣበት እኮ። ስለዚህ ማንም በማናቸውም መንገድ እንዳያስታችሁ ተጠንቀቁ የሚል ነው። በሊቃውንትም ዘመን እንደዚሁ ከሃዲያን ነበሩ። በተለይ ከሁለተኛ ክፍለ ዘመን ጀምሮ Gnosticism የሚባል አስተሳሰብ አለ። ኢቦን አስተሳሰብ፣ የ dualism ምንታዊ የሚባለው የምንፍቅና አስተሳሰብ ዛሬ ካቶሊኩ አስተሳሰብ ውስጥ ሳይቀር የ two natures ባህሪ፣ የሁለት ባህሪያት አመለካከት የገባበትን የግኖስቲኮች አስተሳሰብ እናያለን። ከፍልስፍና ጋር የተቀላቀለ እግዚአብሔር አምላክን አምነው ሰዎች እንዳይሄዱ ወደ ፍልስፍና የሚወስድ አስተሳሰብ ነበረ። ስለዚህ ያ አስተሳሰብ ሁልጊዜ አለ፣ ዛሬም እንዲሁ ሊሆን ይችላል። ስለዚህ በአጠቃላይ ማንም በማናቸው መንገድ አያስታችሁ እንዳለ አባቶቻችሁን ምሰሉ ነው የሚለው ብርሃነ ዓለም ቅዱስ ጳውሎስ። በረከቱ በሁላችሁ ላይ ይደር እና ምን ይላል ብርሃነ ዓለም ቅዱስ ጳውሎስ ዕብራውያን 13 ላይ የምታውቁት ነገር ነው ማስታውሳችሁ። በተለይ ቁጥር 6 ቁጥር 7 የእምነታችሁን የአባቶቻችሁን የነዛን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚለው እንጂ በተለያየ መንገድ ዋዥቆ የሚል የለም። አንዴ ወዲያ አንዴ ወዲያ ሰው ሲፈርድበት ነው። አንዳንድ ጊዜ አይምሯችሁ መጠበቅ አለባችሁ። አይምሮ መጠበቅ አለበት። አይምሮ የሚጠበቀው በሃይማኖት ነው። አስተሳሰብ ነው መጀመሪያ መጠበቅ ያለበት። አስተሳሰብ ራሱ በሶስት ይከፈላል። የመጀመሪያው አስተሳሰብ ትንታ ነው። ሁለተኛው አስተሳሰብ አንቅሆ ነው። ሶስተኛው አስተሳሰብ ቁርጥ ሀሳብ ነው። ይሄ ደግሞ በሌላው ዓለም አስተሳሰብ ስናየው፣ በፍልስፍናው ሃይማኖታዊ በሆነው ነገር ስናይ መጀመሪያ የሰው ልጅ የሚጠቀመው mind ኡ በሶስት ይከፈላል። የሰው ልጅ አስተሳሰቡ አይምሮ በሶስት፣ የመጀመሪያው subconscious ነው። ሁለተኛው conscious ነው። ሶስተኛው super conscious ነው። Super conscious ወይም ደግሞ የነቃ አይምሮ መጠቀም ሁልጊዜ እግዚአብሔርን በማሰብ ነው። ውስጣችን የእግዚአብሔር እስትንፋስ አለ። የእግዚአብሔር እስትንፋስ ውስጣችን ካለ እሱን ልናመልከው ግድ ነው። እሱን ልንከተለው ግድ ነው። ስለዚህ በምንም መንገድ ከሚያስቱ ነገሮች መጠበቅ ያስፈልጋል። አንድ ነገር መጠንቀቅ ያለብን ነገር አለ። በመጨረሻው ዘመን ሰዎች ምን አይነት ባህሪ እንደሚኖራቸው ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ስትመለከቱት ክፉዎች፣ ለወላጆቻቸው የማይታዘዙ፣ ችኩሎች የሚል ቃል አለ። ፊልጵስዩስ 3:16 ላይ ለሆዳቸው የሚታዘዙ ይላል፣ መስቀልን የሚጠሉ ይላል። እነዚህም ሁሉ ስትመለከቱ መጠንቀቅ ያለብን ነገር አንዱና ዋናው የመድኃኒታችን የኢየሱስ ክርስቶስ ቃሉ ማቴዎስ ወንጌል ምዕራፍ 7 ቁጥር 13 እስከ 15 ነው። በጠባቡ ደጅ ግቡ፣ የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ የሚለው ይሄ ጠቅላላ ሁኔታ ሲሆን፣ ቢኒ ወደ ጠየከኝና ሰዎች ወደ ጠየቁ ወደ አሁን ወዳለንበት ሁኔታ ወደ እኛ ደግሞ ወደ ቤተክርስቲያናችን ጉዳይ ስንገባ በጣም በርካታ አጥማቂዎች፣ በርካታ ሰዎች፣ የተለያዩ ሰዎች እየተነሱ የሚገኙበት ሰዓት ነው። እኔ ብዙ ጊዜ በኦርቶዶክስ ውስጥ ስላሉ ሰዎች ይሄ ነው ይሄ ነው ብዬ አልናገርም፣ ጊዜና ሰዓት ስላለው ማለት ነው። ጊዜና ሰዓት አለው። ግን እኔ ማዝነው ምንድን ነው፣ ቅድም እንዳልከው የእግዚአብሔር ቃል ሰማን እያልን ከነቢዩ ከዮናስ በስተቀር ምልክት ለዚህ ትውልድ አይሰጠውም። ያም ማለት የክርስቶስ ሞቱና ትንሣኤው ነው። ይህንን የሚያክል ተአምር እየተሰጠን በተአምር ልንወሰድ የምንሻበት ጊዜ ሊሆን አይገባውም። የስምንተኛው ሺህ ዓለም ላይ እንዳለን ማወቅ ይገባናል እና ይሄንን ነው። ሌላው ግን እንደጠቀስክልኝ ስም ጠቅሰህ እንደጠቀስክልኝ እህታችን ሌሎችም ሰዎች ቢሆኑ ከዚህ አሰራራቸው በቅርብ ጊዜ ያቆሙታል ብዬ አስባለሁ። ለምን መስመር ያለው አይደለም፣ ግድ የለም ራሱ እግዚአብሔር ያስተምራል እና እኛ እንደ መጨቃጨቂያ ነገር ከምንወስደው ብንጸልይ እመርጣለሁ፣ ከስህተታቸው እንዲድኑ። እግዚአብሔር ስራ አለው። ምንም ይሄ ማንም ያውቃል። እኔ ባልነግራችሁ የእግዚአብሔርን አሰራር በከሌ ላይ እግዚአብሔር እየሰራ ነው እውነት የሚለውን ራሳችን መመልከት ስለምንችል ማየትም ስለምንችል በእርግጠኝነት ትልቁ ችግሩ የቤተ ክህነትም ነው። ቤተ ክህነት ሰዎች ሲነሱ እንደዚህ አይነት ሰዎች እስቲ ኑ የተሳሳቱትን እያስተማረ ያጠፉትን እየመከረ ኑ እስቲ ብሎ እያስተማረ ቢያሰማራቸው እኮ ፍሬ ያፈሩልናል እነዚህ ሰዎች። ቢንያም፣ ተመልካቾች፣ አድማጮች፣ ቤተ ክህነቱ ራሱ የስብከተ ወንጌል መምሪያው፣ ሌሎችም እንደዚህ አይነት ሰዎች ሲነሱ ወደ የማይሆን ስህተት ውስጥ እየሄዱ እያየን እንደዚህ አይነት ጥልቅ ወደሆነ ጉድጓድ ሰዎች ሲሄዱ አቅርቦ እስቲ ባካችሁ በዚህ መንገድ ይሁን፣ በዚህ መንገድ የኛው ናቸዋ፣ የኛው ሰዎች ናቸው። ስለዚህ መንገድ አሳይቶ ቢመራ ወደ ስህተት እንደማንሄድ ተስፋ አደርጋለሁ። እነሱም ቢሆኑ ስለሚያውቁት እግዚአብሔር መንገዱን ስለሚያሳያቸው በዚች እምነት ውስጥ ያለ ሰው ራሱን በምንፍቅና እምነት ውስጥ ካላረከሰ በስተቀር የመመለሻ ሰዓት እግዚአብሔር ይሰጠዋል፣ የመቀየሪያ ሰዓት እግዚአብሔር ይሰጠዋል እና ብንጸልይ እነዚህንም ሰዎች ወደ እግዚአብሔር መንግስት ወደ ትክክለኛው መንገድ ገብተው እውነት ነገር የሚናገሩ እንዲያደርግልን ይሄንን ነው የምመኘውና በአጠቃላይ ግን እምነትን ከጥንት ጀምሮ የምናውቀው አባቶቻችን የኖሩበት ስለሆነ በዚህ መንፈስ ጠብቀነው እንድንሄድ ያስፈልጋል። እግዚአብሔር አንድ ሃይማኖት ነው የሰጠን፣ ኤፌሶን 4:5። ዛሬ በርካቶች ናቸው ያሉት። ከዛ ውስጥ ሁሉ እንግዲህ መንገድ ወጥተን የእውነት መንገድ ተከትለን እንድንሄድ ሁላችንንም እንዲረዳን እግዚአብሔር ፈቃዱ ይሁንልን።
አሜን። መምህራችን ቃለ ሕይወት ያሰማልን፣ በሚገባ መልሰውልኛል። ወደ ሁለተኛው ጥያቄ እሄዳለሁ። መምህራችን የቤተ ክርስቲያን አስተዳደርና አገልግሎት ዘመኑን እንዲዋጅ ምን መደረግ አለበት ብለው ያስባሉ?
መማር፣ ቄሱ መማር አለበት፣ ካህኑ መማር አለበት፣ ጳጳሱ መማር አለበት፣ ሁላችንም መማር አለበት። ትምህርት ደግሞ ሁለት አይነት፣ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ትምህርት ቤት ገባ የሚል ታሪክ ታውቃላችሁ አይደለም? ሄዶ ትምህርት ቤት ገባ። ግን ለምንድነው ትምህርት ቤት የገባው? አምላክ እኮ ነው። መማር ያስፈልገዋል እንደ ሄዶ አሌፍ ቤት እያለ ሊማር አይገባውም። ሁ ሊል አይገባውም። ግን ለምንድን ነው ያደረገው? ህግ ጠባያዊ፣ ህግ መንፈሳዊን ጠንቅቆ ነው ያደገው መድኃኒታችን ኢየሱስ ክርስቶስ። ጥበብ ስጋዊ፣ ጥበብ መንፈሳዊንም እየተማረ ነው ያደገው። አምላክ ነው፣ ግን ጥበብ ስጋዊ ትምህርትን መማር ነው። ጥበብ መንፈሳዊ ደግሞ ሃይማኖትን መማር ነው። ስለዚህ ዛሬ ቤተክርስቲያናችን ሁለቱንም የተማሩ ሰዎች ያስፈልጓታል። መንፈሳዊ ትምህርት የተማረ ሰው ያስፈልጋል። የቤተክርስቲያን ትምህርት ቀዳሚው ነው፣ የማይሻር ነው። ወደ መንግስተ ሰማያት ይዞን የሚሄደው እሱ ነው። የእግዚአብሔር ቃል ነው። የዓለሙን ደግሞ በዚህ ዓለም ላይ ክርስቶስ እኮ ስጋና ነፍስ አድርጎ ፈጥሮናል። ለስጋም ቢሆን እኮ የሰው ልጅ በግል ህይወቱ ራሱ እንኳን እኮ አንድ ነገር መማር ወይ ሙያ መማር አለበት፣ ወይ የሆነ ነገር መማር አለበት፣ አንድ ነገር መምጣት አለበት። የኢትዮጵያ ቤተክርስቲያን አስተዳደር ከምን ጊዜውም በላይ በትክክለኛ የተቀናጀ አስተዳደር አይደለም። የአስተዳደሩ ሁኔታ ሊስተካከል ደግሞ የሚችለው ሰዎች ሲለወጡ ነው። በትምህርት ዓለም ላይ ምን አይነት አስተሳሰብ አለ? አንድ ጂም ኮሊንስ የሚባል ሰው የሚጽፈው ስለ አስተዳደር፣ ስለ management የሚጽፈው መጽሐፍ አለ። Good to Great ይባላል መጽሐፉ። Good to Great ማለት good to great፣ ከጥሩ ወደ እጅግ በጣም ጥሩ የመሄድን አዝማሚያ ነው የሚያመጣው። እዛ ላይ ምን ይላል? ሶስት አይነት ነገሮች ይኖራሉ። ዲሲፕሊን እንደሚደረጉ culture of discipline የሚባል አለ። ራስን ንቁ ማድረግ፣ ራሱ disciple ደቀ መዛሙርት ስንል እኮ ከጌታ ስር እኮ ቁጭ ብለው እኮ በደንብ አድርገው ተምረው እኮ ነው ሊያስተምሩ የወጡት። ስለ ነፍስ ይጨነቃሉ ለሰው፣ ስለ ስጋው ይጨነቃሉ፣ ስለ መንፈሱ ይጨነቃሉ። እንዴት አድርገው ወደ እግዚአብሔር መንግስት እንደሚያቀርቡት። የዓለሙ ኃላፊ ነው፣ የዓለሙ ጠፊ ነው። እዚህ አስተዳደር ስንል ምድራዊ የሆነው ነገር ላይ፣ ጠፊ የሆነው ላይ ስለ ህንፃና ስለ ሱቅ ብቻ አይደለም ልናወራ የሚገባል። የሰው ልጆች ህይወት ህንፃ፣ መንፈስ ቅዱስ የእግዚአብሔር ማደሪያ፣ ወንዱ ሴቱ ምዕመኑ እንዴት ነው ሊያድግ የሚችለው? አስተዳደር ማለት የሰው ነፍስ ወደ እግዚአብሔር የሚደርስበትን መንገድ ነው። ምድራዊው አይቀርም። ቅድም እንዳልኩት ስጋዊ ትምህርት መማር የምድራዊን ማስተካከል ይቻላል። የመንፈሳዊ ወጣቱ በጫት እየጠፋብን ነው። በሺሻ እየጠፋብን ነው። በተለያየ ኃጢአት እየወደቀብን ነው። ስራ የለውም። መንገድ ላይ ወድቋል። እየተጨነቀ ነው። የቤተ ክርስቲያን ኃላፊነት ይሄ ነው። አባት መባል ለዚህ ነው። የወደቁትን ማንሳት ነው። ግልገሎቼን ጠብቅ እኮ ነው። ጠቦቶቼን ጠብቅ እኮ ነው። እንደሱ እኮ ነው። በጎቼን አሰማራ ነው። የክርስቶስ ቃሉ እኮ ይሄ ነው። ስለዚህ ቤተ ክርስቲያን ምንድን ነው የሚጠበቅባት? አስተዳደር ስንል እኮ አዎ ካህናቱን ማስተዳደር፣ ቤተክርስቲያኒቷ አዲስ አበባ ያለው ካህን 3,000፣ 4,000፣ 5,000 ብር እየተከፈለው ገጠር ያለው ቄስ 10 ብር አይከፈለውም። አስተዳደር ጉድለት ማለት ይሄ ነው። ስለዚህ ቤተ ክርስቲያን አስተዳደሯን እንዳልከው ቢኒ፣ እንደጠየቃችሁት ምዕመናን በዘመናዊ መልክ ማቀናጀት ማለት አስተዳደር ህግ አለው። ያም ደግሞ ከመጽሐፍ ቅዱስ ውስጥ የወጣ ነው እኮ። አስተዳደር ደግሞ ለኢትዮጵያ ሙሴ እንኳን እኮ ያስተዳደረ እኮ ኢትዮጵያዊ ራጉኤል እኮ ነግሮት ነው። ዮቶር የሲፓራ አባት አማቱ ለሙሴ እኮ ምን አለው? እንደዚህ እኮ አይደለም ማስተዳደር ሙሴ፣ ሁሉንም ነገር አንተ አትችልም። የመቶ አለቃ፣ የሺ አለቃ፣ የመቶ አለቃ፣ የ50 አለቃ፣ የ10 አለቃ፣ የአምስት አለቃ እያደረግ አስተዳደሩን ስራ አለው። ዛሬም ቤተክርስቲያናችን ይሄ ያስፈልጋታል። ከላይ ከአዲስ አበባ ከውጭም እስተታች ቀበሌ ድረስ አጥቢያ ቤተክርስቲያን ድረስ ያሉ ካህናት መተዳደር አለባቸው። ምዕመናን መተዳደር አለባቸው። የነፍስ አባትና የነፍስ ልጅ ግንኙነት የት ነው የደረሰው አሁን? ጥንት እኮ አባቶቻችን ሄደው ጸበል ረጭተው ለምን ጸበል እንደሚረጩ አስተምረው ሀብታም ሳይሉ ድሃ ሳይሉ ነፍስን ወደ እግዚአብሔር፣ ነፍስ እኮ እኩል ናት። የሀብታም ነፍስ ሆነች የድሃ ነፍስ እኮ ሆነች የወንድ ሆነ የሴት ነፍስ እኮ እኩል ናት። ቢኒያም እኩል ናት። እግዚአብሔር ይሄንን ነው ነፍስ በውስጣችን አደረገ። ስለዚህ ካህናት አስተዳደር ማለት የቤተክርስቲያኒቷን አስተዳደር በደንብ አድርጎ መስራት፣ የበለጠው ግን መንፈሳዊ አስተዳደር ነውና የሚያስፈልገው መማር ነው ላለው የተማረ ሰው ለውጥ ሊያመጣ ይችላል። በመንፈሳዊ መማር ያስፈልጋል፣ በውጭውም መማር ያስፈልጋል። ቤተክርስቲያናችንን የምንጠብቃት በዚህ ነው። ስለዚህ ሁለቱን ነገሮች ይዘን ነው የምንሄደው። አንድ ነገር ልንገርህ፣ የኦክስፎርድ ዩኒቨርሲቲ የተመረቀ ዕለት የመጀመሪያው ንግግር ዲኑ ሲያደርግ ምንድን ነው ያደረጉት? የኦክስፎርድ ዩኒቨርሲቲ ሁለት መግቢያው ምሰሶዎች አሉት። ሁለት ትልልቅ ምሰሶዎች አሉት። እነዚህ ሁለቱን ትልልቅ ምሰሶዎች ላይ አንዱ ላይ ምን ብለው ጽፈዋል? ልክ ሃይማኖት፣ አንዱ ላይ ምግባር እንደማለት ጽፈዋል። ያኔ ነው እንግዲህ ያው እነዚህ በኦርቶዶክስ ውስጥ የሌሉ ሰዎች ግን ይቅርታ የገባቸው ነገር አለ። Knowledge ብለውታል፣ virtue ብለውታል። ዲኑ ንግግር ሲያደርግ ምን አለ? በሁለቱ አለ፣ በ virtue ና knowledge ወይም ሃይማኖትና ምግባር ልበለው እኔ፣ በእነዚህ ወደ ሰማይ እንወጣለን አለ። እነዚህ ናቸው ዛሬ የሚያስፈልጉን። ክርስቶስ ሲመጣ የሚጠይቀን ተርቤ አብልታችሁኛል፣ ተጠምቼ አጥጥታችሁኛል። የኦርቶዶክስ ልጆች መስቀላቸውን አስረው እኮ ዛሬ በተለያየ ስራ ክቡር ነው፣ ግን በተለያየ ቦታ ሲወድቁ ቤተክርስቲያኗ እነዚህን ሁሉ ወደፊት ማሳደግ አለባት፣ መርዳት አለብን። ሙዳየ ምጽዋት የሚባለው ለችግረኞች ነው። የካህናት ደሞዝ አስራትና በኩራቱ ነው። ስለዚህ አስተዳደሩን በዚህ መልክ ማድረግ እጅግ አስፈላጊ ነገር ነው እና ቤተክርስቲያናችን አባቶቻችን ይህን ጉዳይ ሁልጊዜ የሚጥሩበት እንደሆነ አውቃለሁ። መጣር ግን ሳይሆን ትክክለኛውን ሰው በትክክለኛው ቦታ አስቀምጦ ክርስቶስ የሚለን ሕግ ከጠበቅን 5000 ሕዝብ በሁለት ዓሣ በአምስት እንጀራ ይጠግባል። ስለዚህ አስተዳደር ማሳደር ማለት ነው። ካህኑ እንዴት ነው የሚያድረው? ምዕመናን እንዴት ነው የሚያድሩት? ህዝቡ እንዴት ያድራል? ቤተክርስቲያን እንዴት ታድራለች? ይሄ ነው አስተዳደር ማለት። በደንብ እንዴት ነው እያደረ ያለው የኛ ክርስቲያን፣ የኛ ምዕመን፣ የኛ ልጆች የት ናቸው? የት ውለዋል ዛሬ? በጎቹ የት ተሰማሩ? ጠቦቶቹ የት ተሰማሩ? ግልገሎቹ የት ተሰማሩ? በለምለም ሳር አለ ቅዱስ ዳዊት እኮ አይደለም በመዝሙር 22 ላይ እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ የለም የሚለው ዳዊት እረኛዬ ነው ይላል። ደግሞ ያሰማራኛል በወንዝ ውሃ ዳር። እና አባቶች ልጆቻቸውን የሚያሰማሩበት በቃሉ በወንጌሉ ነው። እና አስተዳደር ከዚህ በላይ ምንም የለምና ይሄ ነው ቢኒ።
አሜን። መምህራችን፣ ወደ ሶስተኛው ጥያቄ ሄዳለሁኝ። ሶስተኛው ጥያቄ የተጠየቅኩት የኢትዮጵያ ቤተክርስቲያን መሪዎች ከሙስናና ከዘረኝነት ጋር በተያያዘ ትችት ይሰነዘርባቸዋል። ምዕመናን የእኔ ወገን እዚህ አጥቢያ ነው ያለው በሚል ቤተክርስቲያኒቱን በሙሉ ሳይሆን በከፊል በአጥቢያ ስሜት ብቻ ሲሳለሙ ወይም ሲገለገሉ ይታያል። ይህ ደግሞ አብዛኛው በውጭ ዓለም ባለችው ቤተክርስቲያን ይታያል። መነሻውና የችግሩ መፍትሄ ምንድን ነው ብለው ያስባሉ?
መነሻው ከቤተ ክርስቲያኑ መሪዎች ብል ማንም ሊከሰኝ አይችልም። ምክንያቱም ምዕመኑ የዘር ምርጫ የለውም። ከዚህ በፊት በሁለት ሲኖዶስ ተከፍለው የነበሩት አባቶቻችን ናቸው። ህዝቡ ተከታይ ነው። እግዚአብሔር ፈቅዶ ደግሞ አሁን አንድ አድርጎልናል። ስሙ የተመሰገነ ይሁን። ፍጻሜውን ያሳምርላቸው ለአዲሱ ጠቅላይ ሚኒስትር። በሳቸው የተነሳ ቤተክርስቲያናችን ወደ እርቅ መጥታለች። በፊት ያለው አስተሳሰብ ሰዎች እንደራሳቸው ሊጎትቱት ነው። እረኞቹ ናቸው እኮ በጉን የሚያሰማሩት። በጉ እኮ ይከተላል፣ ግን በጉም ቢሆን መምረጥ አለበት እኮ። በግ ሲባል እንደው ዝም ብሎ ቢያ የሚለው በግ ነን ማለት አይደለም። ምሳሌ ነን፣ የጻድቅነት ምሳሌ ነው። ስለዚህ ራሱ ምዕመን እኮ ማወቅ አለበት። ቅድም ካነሳልኝ ጀምሮ ነው በየጊዜው የሚነሱ ለምሳሌ አስተማሪዎች ወይም ደግሞ አጥማቂዎች ወይም የተለያዩ ሰዎች ሲነሱ እውነተኛዎች ናቸው ወይ ብሎ መከተል ያስፈልጋል። ጊዜያዊ የሆኑ መፍትሄዎችና ጊዜያዊ የሆኑ ችግሮችን በማየት ወደማይሆን አቅጣጫ መግባት አያስፈልግም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙስና እንደምትጠረጠር ራሳቸው ናቸው የነገሩን። የቤተክርስቲያኒቱ አባቶቻችን ናቸው የነገሩን። ከቅዱስ ፓትርያርኩ ጀምሮ ሙስና አለ፣ ሙስና አለ፣ ሙስና አለ። ሙስና መኖሩን ማንም ያውቃል። ሙስናውን ግን ማስወገድ ነው የሚያስፈልገው። ሙስና አለ ብለው እንዲነግሩን ሳይሆን ሙስናው ተወገደ እንዲሉ። ያውስ በቤተክርስቲያን እንዴት ሙስና ይሰማል? ሌብነት እንዴት ይሰማል? ስርቆት እንዴት በቤተክርስቲያን ውስጥ? ይሄ እኮ አስደንጋጭ ነው። የት ነው ታዲያ በረከት የሚኖረው? የት ነው ቀና ሰዎች የሚኖሩት? የት ነው ንጹሕ ልብ የሚኖረው? ስለዚህ ይሄ በአንድ የተበላሸ የአሰራር ስልት ውስጥ ይገባና ሞኝ የተከለውን ብልህ አይነቅለውም እንዲሉ ቋሚ ይሆናል። እንዳልከው በዘመድ አዝማድ የመቀጠር ነገር ይኖራል። የተለያዩ የጉቦ ነገሮች ሊኖሩ ይችላሉ ለመቀጠር። እንግዲህ አስተዳደሩ ሲስተካከል ነው ይሄ ሁሉ የሚስተካከለው። ሰዎች ጥሪዬ ምንድን ነው የተጠራሁበት? ካህናት ለምን ተጠሩ? ዲያቆናት ለምን ተጠሩ? ምዕመናን ለምን ተጠራችሁ? ምንድን ነው ጥሪያችሁ? ምን እንድናደርግ ነው የተጠራ ነው የሚለውን ስናቀው ነው። እና በተለይ እንዳልከው በውጭው ዓለም አንዳንድ ጊዜ ሰዎች በተለያየ የዘር፣ የጎሳ፣ የቀበሌ አስተሳሰብ የሚሄዱበት ሁኔታ ነበር። አሁን ይሄ እንኳን ያበቃል ብዬ ተስፋ አደርጋለሁ። ትልቁ ነገር ግን ምንድን ነው? ነፍስ እረፍት የምታገኝበት ቦታ እንሂድ። ስጋ ብዙ የሚታለል መንገዶች ሊያጋጥሙት ይችላሉ። የስጋ ጉዳይ ለምሳሌ እዚህ ጋር አሞኛል እና ይሄ ነው የሚፈውሰኝ ተብሎ የማይሆን አቅጣጫ አይኬድም። እግዚአብሔር እኮ ቅርብ ነው። እግዚአብሔር እዚህ ጋር ነው። ቅረቡ ሀቤሁ፣ ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ ያበራላችኋል ይላል። እግዚአብሔር እኮ አባት ነው። እግዚአብሔር ከሁሉ በላይ ነው። ዘር እኮ የለም ለእግዚአብሔር። ዓለምን እኮ አንድ አድርጎ ነው የፈጠረው። ድንበር እኮ ያበጀን እኛ ነን። ወንዝ የከፈልን መስመር አስምረን ክልል ያልን እኛ ነን። እግዚአብሔር አንድ አድርጎ ፈጥሮናል። ይሄን አስተሳሰብ ነው ማምጣት ያለብን። እኔ ብዙ ጊዜ እናገራለሁ። የዘር አስተሳሰብ፣ ዘር ከፈለጋችሁ በደንብ አድርጌ እነግራችኋለሁ ስለ ዘር። ዘር የጤፍ ዘር፣ የስንዴ ዘር፣ የገብስ እያልኩ ብዙ ዘመናት እናገራለሁ። እኛ የሰው ልጆች ከአንድ አዳም ከአንድ ሔዋን የተፈጠርን ነን። እንዴት አድርገን እግዚአብሔርን ለማምለክ ነጩንም ጥቁሩንም መላውን ዓለም የፈጠረውን ለማምለክ እንዴት እዚህ ጋር ይሄ የኔ ቤተክርስቲያን ነው፣ ይሄኛው እከሌ ያሉበትና ከኔ ዘር ጋር ናቸው ብሎ እንዴት ሊኬድ ይችላል? ይሄ ትልቁ የስነ ምግባር ውድቀት ነው፣ ውድቀት ነው። አንዳንድ ሰዎች አዎ ይሄን እየተጠቀሙ እዛኛው እንዲህ ነው እዚኛው እንዲህ ነው ይሉ ጊዜያዊ ፖለቲካዎች። ሃይማኖት ከፖለቲካ በላይ ነው። ሃይማኖት ከምድር አስተሳሰብ በላይ ነው። ሃይማኖት ከምድር ፍልስፍና በላይ ነው። ሃይማኖት ከምድር ጥበብ በላይ ነው። ሃይማኖት ከምድር ቴክኖሎጂ በላይ ነው። ሃይማኖት ከምድር ነገስታት በላይ ነው። ሃይማኖት ከምድር አስተሳሰብ ከምድራዊ አስተሳሰብ የላቀ ነገር ነው። ሰማይ የምንሄድበት ጉዳይ ነው። አንዲት ጫጩት ከእንቁላል ውስጥ ከወጣች ሰው ሁሉ የሚተነፍሰው ነው የምትተነፍሰው። እኛ እግዚአብሔር ሁሉን አንድ አድርጎ የፈጠረ እሱ የጋራ ኑሮ እንድንኖር ነው። ስትጸልዩ ራችሁ ምን ብላችሁ ጸልዩ ነው ያለን? አባቴ ሆይ ብላችሁ ጸልዩ እኮ አላለንም። አባታችን ሆይ ብላችሁ ጸልዩ ነው ያለው። የፕሮቴስታንት እምነት ድንገት እየተከታተላችሁ ያላችሁ ሰዎች ሲመሰረት በአውሮፓ Enlightenment አስተሳሰብ እኔ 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 ላይ የሚል ስለተመሰረተ ኢየሱስን እንደ ግል አዳኝ አድርገህ ውሰድ ብለው የግል አይነት ነገር ያደርጉት። የዓለም መድኃኒት ብላ በሳምር ሲካር ያቺ ምስኪን ሴት እንደመሰከረች እንደነገረችን አልተቀበሉትም። የዓለም መድኃኒት ነው። እኛም እዚህ ጋር ያለነው ሰዎች በጎሳ በቀበሌ በሰፈር ይሄ የኔ አጥቢያ ነው ብለን የምንከተል ከሆነ ካህኑ እንኳን ቢል መሪዎች እንኳን ቢሉ እኛ ግን ይህን አስተሳሰብ መለወጥ እንችላለን። ራሳችንን መለወጥ፣ ሰው መለወጥ ባንችል ራሳችንን መለወጥ እንችላለን። ቀይረን ተለውጠን አንዲት ቅድስት ቤተክርስቲያን የትም ያለችው ሰሜን ያለው አንዲት ቤተክርስቲያን፣ ደቡብ አንዲት፣ ምስራቅ አንዲት፣ ምዕራብ አንዲት፣ ውጭ አንድ፣ ውስጥ አንድ፣ አንድ ቤተክርስቲያን፣ አሐቲ ቤተክርስቲያን። ጸሎተ ሃይማኖት ስንል ሁልጊዜ ይህን አለ ምንድን ነው? ወነአምን በአሐቲ ቅድስት ቤተክርስቲያን እኮ ነው የምንለው። በአንዲት ቤተክርስቲያን በሰው ዘር እኮ የምትከ ሰዎች እኮ ኃላፊዎች ናቸው። አሁን ያለነው ካህናት ሁሉ እናልፋለን። አሁን ያለው ምዕመን ሁሉ ያልፋል። እግዚአብሔር አያልፍም። በስልጣኑ ሽረት በመንግስቱ ህልፈት የለበትም። ስለዚህ ምዕመናን ይህንን ትኩረት ሰጥታችሁ ራሳችንን ለውጠን እችን ቤተክርስቲያን ማስቀደም። ብዙ ጠላት ያለባት ቤተክርስቲያን ናት። ከውጭ ብዙ ተነስተውባታል። አክራሪዎች ይነሱባታል፣ መናፍቃን ይነሱባታል። እኛም እየተባበርን እዚህ እርስ በርስ እየተጣላና እየተነካከስን የምንሄድ ከሆነ ጥፋት ሊመጣ ስለሚችል ምዕመናን መለወጥ ስለምንችል ይህን ቀይረን በዘር የሚሰብከንን ወግድ ብለን በሃይማኖት የሚሰብከንን አሜን ብለን የበረከት ሰዎች እንድንሆን ለዚህም ደግሞ እመቤታችን አዛኝቱ ትረዳናለች። ስለዚህ ይሄ መንፈስ ነው እና ሙስና፣ ስርቆት፣ ሌብነት እነዚህ በሃይማኖት ዘንድ ሊወሩ የማይገባቸው ጸያፍ ነገሮች ናቸው። ስለዚህ እጃችሁ በደም ረክሷል፣ ታጠቡ። በጉቦ ረክሷል፣ ታጠቡ። በሚዛን ታደላላችሁ፣ ታጠቡ። ንስሐ ግቡ። ኃጢአተኛው እንዲሞት አልፈልግም ይላል። ስለዚህ ይሄ ድምፅ የሚሰማችሁ ሁሉ ሁላችንም በአንድ መንፈስ በእግዚአብሔር መንፈስ ከአንድ ጽዋ ጠጥተን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ለዓለም የምንሰብክበትና የምናሳውቅበትን እንጂ በተራ አስተሳሰብ እዚህ ጋር የምንቀርበት መሆን እንደሌለበት ይሄን አምናለሁ። ቢኒና ተመልካቾቼ አድማጮቼ ይሄንን ነው የምለው ለዛሬ።
አሚን። መምህራችን ቃለ ሕይወት ያሰማልን። እንግዲህ በመላው ዓለም ይሄን ፕሮግራም እየተከታተላችሁ ያላችሁ መልእክቱን እንግዲህ ለሌሎች share እያደረጋችሁ ሁሉም እንዲማሩበት እንድታደርጉ መልእክቴን አስተላልፋለሁ። ወደ አራተኛው ጥያቄ ሲሄድ ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11። ጸድቃችኋል የምትለዋን ቃል በመያዝ ድነናል ሲሉ ይታያሉ አንዳንድ ሰዎች እና በዚህ ላይ ማብራሪያ የሚሰጡን።
አንደኛ ቆሮንቶስ 6:11 ላይ ያለው ቃል ነው እሱ። አዎ ጸድቀናል፣ ጸድቀናል። በፊት ከነበራችሁበት አሁን ንባቡን ከፍ ብሎ ማየት። አሁን ብዙ ጊዜ ሰዎች የሚቸገሩት ምንድን ነው? ይገነጥሉና ነው የሚቸገሩት። ከውስጧ የሆነች ነገር ከመጽሐፍ ቅዱስ ቃል አንዷን ያወጡና ንቅስ ያደርጉና ይቸገር። ብዙ ሰው የሚቸገርባቸው ነገሮች አሁን ሮሜ 8:30 ኢየሱስ ይማልዳል የሚለው ወይም ደግሞ ዮሐንስ ላይ ሄዶ ኢየሱስ ክርስቶስ ጠበቃዬ ነው የሚል እንደሱ አይነት ነገሮች ለምሳሌ ይሰማሉ። አሁን እነዚህ ምንድነው ገንጠል ያደርጉና ትንሿን ነገር ይወስዳሉ። ቢኒ አሁን እዚህ ጋር ቅዱስ ጳውሎስ ጸድቃችኋል ብሎ የሚነግረን አዎ ጸድቀናል፣ በደሙ ፍሰት ጸድቀናል፣ ከነበረብን የኃጢአት ጸድቀናል። ቅድም ስጀምርልህ ምን ብዬ ነበረ? በዮርዳኖስ የተጠመቀው የዕዳ ደብዳቤያችንን ሊሰርዝ በትስብእቱ ተረግጦ በመለኮቱ አቅልጦ በቀራንዮ የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል እና በሲኦል የነበረውን የዕዳ ደብዳቤያችንን ሊሰርዝ፣ ስለዚህ ጸድቀናል። የጥሉ ግድግዳ ፈርሷል። ይሄ በላም ደም አልፈረሰም፣ በበግ ደም አልፈረሰም፣ በጠቦቶች ደም አልፈረሰም፣ በርግብ ደም አልፈረሰም። ነቢያትም ሞተዋል፣ በእነሱ ደም አልፈረሰም። የጥሉ ግድግዳ የፈረሰው ክብር የክብር ክብር ይግባውና በድንግል ልጅ በአብ ልጅ በኢየሱስ ክርስቶስ ነው። ሰላሙ ከሁላችን ይሁንልን። የጥሉን ግድግዳ አፈረሰው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል ቅዱስ ኤፍሬም ነው፣ ሶርያዊ ለባሃዊ። በረከቱ በሁላችን ላይ ይደር። ቅዱስ ጳውሎስ ብርሃነ ዓለምም ጽድቁ በረከቱ ከኛ ጋር ይሁንና ምንድን ነው ያለው? በሁለተኛ በቆላስይስ 2:14 ላይ፣ ቆላስይስ 2:14 ላይ ይላል የዕዳ ደብዳቤያችንን ሰረዘው ይላል። የዕዳ ደብዳቤያችንን ሰረዘው ማለት በእኛ ላይ የነበረውን በመስቀሉ ጠርቆ አስወግዶታል። ስለዚህ ጸድቀናል።
አሁን እዚህ ጋር ግን ምንድን ነው ጳውሎስ ማለት የፈለገው ሐዋርያው፣ በረከቱ ይደርብንና ሲጀምር ከላይ ስትመለከተው ቢኒ፣ ከላይ ስታየው ስለምን እንደሚያወራው ኃጢአተኞች፣ በደለኞች፣ ሰራቂዎች፣ ሰካራሞች፣ ግብረ ሰዶም ሰሪዎች ይዘረዝራቸዋል። ከላይ ቀላጮች የሚላቸው ግብረ ሰዶም የሚሰሩ፣ እንደውም በግልጽ እዛ ላይ ያስቀምጣል። ከወንድ ጋር የሚተኙ፣ ርኩሰት፣ የሱባማ ድፍረት፣ የጊቢያ ድፍረት፣ ዛሬ ዓለም ነጋሪት እየመታለት ያለው ኃጢአት፣ ርኩሰት፣ በዚህ ውስጥ የወደቁ ሰዎች ንስሐ ይገቡ ዘንድ እግዚአብሔር ይፈልጋል። ንስሐ ገብተው ይድኑ ዘንድ እግዚአብሔር ይፈልጋል። ከመከራ ወጥተው ይድኑ ዘንድ እግዚአብሔር ይፈልጋል። ስለዚህ አሁን ቅዱስ ጳውሎስ እዚህ ጋር ማለት የፈለገው ምንድን ነው? ሰራቂዎች የነበሩ፣ ሌቦች የነበሩ፣ ደም አፍሳሾች የነበሩ፣ የሰውን ንብረት የሚቀሙ፣ የሚሰርቁ፣ የሚሳደቡ የሚለው እንደውም ራሱን የቻለ ሚስጥር አለው። የሚሳደቡ የሚለው የስልኬ እንትን ትንሽ ይቅርታ ባትሪው እንትን ካለ እኔ
Okay፣ charge ላይ ማድረግ ከቻሉ።
እችላለሁኝ። እዚች ጋር አድርጌ እንግዲህ እንደዚህ መሆን እችላለሁ።
ጥሩ። አዎ፣ ጥሩ።
እንደዚህ መሆን እችላለሁ። እና ምንድን ነው እነዚህን ሰራቂዎች የሚላቸውን ከወንድ ጋር የሚሳደቡ ክርስቶስን ሩቅ ብእሲ የሚሉ፣ ክርስቶስን ሩቅ ብእሲ የሚሉ ማለት አማላጅ የሚሉ፣ ሩቅ ብእሲ የሚሉ ፍጡር ነው የሚሉ፣ ለስም አጠራሩ ክብር ምስጋና ይግባው መድኃኒታችን። እንዲህ የሚሉ ሰዎች እነሱ አንዳንዶቻችሁ እንደዛ ነበራችሁ። አንትሙ እንከ መኑ አንትሙ፣ ቅዱስ ጳውሎስ የሚናገር ይሄ ነው። እናንተም እኮ እንደዛው የነበራችሁ ናችሁ፣ ከዛ ውስጥ ነው የወጣችሁት። ከማሁ አንትሙ፣ እናንተም እንደዛ ነው፣ ድናችኋል፣ ጸድቃችኋል። አሁን የቀደመውን ትታችኋል፣ በንስሐ ታጥባችኋል ማለት ነው እንጂ ዛሬ በሌላ እምነት ያሉ ሰዎች እንደሚሉት ወይም ድኛለሁ እንደሚሉት እንደሚመሰክሩት አይደለም። ድነናል። ከምን? ከልብ በሉ ምዕመናን፣ ድነናል። ከምን? ከአዳምና ከሔዋን ኃጢአት በዘር ይተላለፍ ከነበረው ድነናል። እንደዛ ማለት ግን አሁን እንደፈለጋችሁ ሁኑ፣ አስረሽ ምቸው አድርጉ፣ ጨፍሩ፣ በ night club ውደቁ፣ እርከሱ፣ ቃሙ፣ አጭሱ፣ ሴስኑ፣ ዘሙቱ፣ አምልኩ ጣዖትን፣ ክርስቶስን ተዉት፣ ዝም ብላችሁ ሆናችሁ ትድናላችሁ የሚል አመለካከት የለም። የፕሮቴስታንቱ እምነት በነገራችን ላይ የወደቀ ነው። መነሻው ምንድን ነው መሰለ ብንያም? መጀመሪያ ላይ ይሄ ሀሳብ የተነሳው sola scriptura ተብሎ scripture only መጽሐፍ ቅዱስ 66ቱ ብቻ፣ sola fide ተብሎ እምነት ብቻ፣ sola gratia ተብሎ ጸጋው ብቻ የሚል የፕሮቴስታንት መሰረታዊ አመለካከት አለ። በጸጋው ድኛለሁ፣ እምነት ብቻ ነው የሚያድነኝ። እንደሱ ከሆነ እስቲ ልብ በል፣ ክርስቶስ ሲመጣ የሚጠይቀን ስድስቱ ጥያቄዎች በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እልፍ አላፋት ከሆኑት መላእክቱ ጋር ይመጣል ብሎ ሲነግረን ራሱ መድኃኒታችን የሚጠይቀን ስድስት ጥያቄዎች ምንድን ናቸው? ተርቤ አላበላችሁኝም አይደለም? ተጠምቼ አላጠጣችሁኝም አይደለም? ስለዚህ እነዚህ ሁሉ ሃይማኖትና ምግባር የምንላቸው እነዚህ ናቸው። ሁለት የወግ ዕቃዎች ናቸው እነዚህ። አንድ ሰው አደራ ቢያስቀምጥልህ ቢኒ፣ ይሄን አስቀምጥልኝ፣ ይሄ አደራዬ ነው ቢልህ ቁጭ አድርገህ አይደለ ጠብቀህ የምትመልስለት? ይኸው ያስቀመጥክልኝ። እንደሱ ነው አይደለም ተመልካቾቻችን? የቢኒ ተከታዮች በጠቅላላ በዚህ የእሱን ቃል የምትሰሙ፣ ቃለ መጠይቁን የምትሰሙላችሁ ሁላችሁም አደራ ቢሰጣችሁ ቁጭ ነው ሲመጣ ይሄን አስቀምጥልኝ መልሳችሁ ትሰጣላችሁ። እኔና እናንተ ጋር ደግሞ ምን አደራ እንዳስቀመጠ ታውቃላችሁ? ክብር ይግባውና የሰራዊት ጌታ እግዚአብሔር ሰላሙ ከእናንተ ይሁን፣ በረከቱ ከእናንተ ይሁን። ሁለት ነገር አስቀምጧል እናንተ ጋር፣ ልብ በሉ። ሁለት ነገር ያስቀመጠው ምንድን ነው ካላችሁኝ ሃይማኖትና ምግባር ነው። ሃይማኖትና ምግባር ነው መንግስተ ሰማያት የሚያገባው። ይሄንን ያስቀመጠውን መቼ ይጠይቃችኋል መሰላችሁ? ለምጽአት ሲመጣ ይጠይቃችኋል። ለምጽአት ሲመጣ ሲጠይቃችሁ ምን አርጋሃል ሃይማኖት፣ ምን አርጋሃል ምግባር፣ እነዛን ነው የምናቀርብለት። ይኸው አምላኬ ሰተህ የነበረ የምንለው ያ ነው። ስለዚህ በዚህ ምድር ላይ በስጋ ወደሙ በንስሐ ታጥበን ተቀድሰን እሱን አምልከን ኖረን የበረከቱ ተካፋዮች እንሆናለን እንጂ ዝም ብሎ ዓለም ዛሬ በርኩሰት እንዳሻሁን ብሎ ግብረ ሰዶምን፣ ግብረ ጊብያን፣ ግብረ ሱባማን፣ ግብረ አዳማን በተመሳሳይ ጾታ ርኩሰት ጣዖት እያመለከ ድኛለሁ፣ ኢየሱስ ፈራጅ አይደለም ያድነኛል፣ እሱ ምሕረት ብቻ ነው ብሎ ሰው ቢያስብ በእግዚአብሔር ላይ መቀለድ እና በእምነት ላይ ማሾፍ ስለሆነ በጣም ጥንቃቄ ያስፈልገዋል። ጽድቅማ ከሆነ ዕብራውያንን አትመለከቱም እንዴ? ዕብራውያን ላይ የተዘረዘሩት ሰዎች ምዕራፍ 11 ላይ ብርሃነ ዓለም ቅዱስ ጳውሎስ እኮ ይዘረዝራቸዋል። እነዛ ከሰይፍ ስለት ያመለጡትን፣ እነዛን ከእሳት ነበልባል የተሰወሩትን፣ እነዛን አላውያንን ድል የመቱትን፣ እነዛ ነገስታትን ያሸነፉትን በእምነታቸው፣ እነ ጌዴዎንን፣ እነ ዮፍታሔን፣ እነ ሶምሶንን፣ እነ ዲቦራን፣ እነ አስቴርን፣ እነ ዮዲትን፣ ስንቱን ልንገራችሁ፣ እስመ እጹር ጊዜ ያጥርብኛል እያለ፣ አሁን እኛም ጊዜ እያጠረብን ነው እንጂ ስለማን ልንገራችሁ ይልና በተለይ ቁጥር 31፣ ቁጥር 37፣ ቁጥር 38 ላይ ዕብራውያን 11 ተመልከቱ። ዓለም አልተገባቻቸውምና የበግና የፍየል ቆዳና ሌጦ ለብሰው ተንከራተቱ አይደለም የሚለው? ቅዱሳን እኮ እነዚህ ናቸው። ዛሬ ሮብ ዓርብ አያውቅ፣ እየላጠ እየገሸለጠ፣ መንፈሳዊ ሕይወት የለው፣ ስግብግብ ሆኖ እኔ ብቻ እያለ የዓለምን ነገር ሁሉ እየተቀበለ የክርስቶስን እየዘነጋ፣ ይሄ ነው እንዴ በቅድስና ጸድቄአለሁ ብሎ የሚናገር አንደበት? ይሄ እኮ ድፍረት የኃጢአትም ኃጢአት ነው። እነዚህ ግን ዓለም አልተገባቻቸውምና በበረሃ ተንከራተቱ። እንደዛም ሆኖ አይገርማችሁም? ጻድቅ ነን አይሉም እኮ፣ ቅዱስ ነን አይሉም እኮ። ለምን? እስከ ምጽአት ድረስ ክርስቶስ ዛሬ ለእኛ ያደረገውን የማዳን ተግባር ቢያውቁ እንኳን በትህትና የሚኖሩ ናቸው። እንደ ድንግል ማርያም እንኳን ምን አለች? ድንግል ማርያም እንግዲህ ከእሷም ይበልጣል የአምላክ ማደሪያ፣ እሷን የሚያክል አለ? እሷን ብቻ እናቴ ይላታል። እሷ ብቻ እግዚአብሔር ልጄ ትለዋለች። እንግዲህ ከእሷ የሚበልጥ ማን አለ? እኔ ባሪያይቱ አለች። ትህትናዋን ስትገልጥ እኮ ዛሬ ድኛለሁ ይልሃል። ድኝ እንግዲህ የእሳቱ ከሆነ እሱ ላይ ልንስማማ እንችላለን እንጂ የምሕረት የጽድቅ ድህነት ለማግኘት ሰው አንዱ ትልቁ ነገር ትህትና ነው። ትህትና ነው። ስለዚህ ጸድቄአለሁ በማለት መንፈስ ሰዎች ከእግዚአብሔር እንዳይጣሉ፣ በተለይ በሌላ እምነት ላሉ ነው። ይሄ እንኳን በኦርቶዶክስ ላሉት ምንም ይሄ የሚያስፈልጋቸው አይደለም፣ ያውቁታል። በሌላ እምነት ግን ያላችሁ ሰዎች ብዙ መከራ አለው ለመዳን። በጠባቡ በር ግቡ ያለው ማቴዎስ 7:13 እኮ ሌላ ነገር አይደለም። በጠባቡ በር፣ በጠባቡ በር እኮ ማለት ጠባብ ናት ኦርቶዶክስ። ጹሙ ትላለቻ፣ ሆዳም ይቸግረዋል፣ ወይም ደግሞ በጠዋት መብላት የለመደ ይቸግረዋል። ጹሙ፣ ጠባብ ናት። አያችሁ፣ ስገዱ ትላለች እኮ። መሬቱ ድቅ ብሎ እኮ ለክርስቶስ መስገድ እኮ ይከብደዋል እኮ። ዛሬ ስግደት የለም። በመንፈስ ቀጥ ብዬ እሰግድለታለሁ የሚል አጋጥሞኛል አንዱ። እንደሱ አይደለም። መንበርከክ አለ እኮ። ኢያሱ እንደሰገደ፣ ሎጥ እንደሰገደ፣ አብርሃም እንደሰገደ ያስፈልጋል እኮ፣ አለ እኮ። ስለዚህ ጠባቡ በር እኮ ተብሏል እኮ። ጠባብ በር እኮ ለመግባት ያስቸግራል። ስለዚህ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ስስታሙን ስጥ ትለዋለች እኮ፣ ስጥ። ጠባብ በር ናት ኦርቶዶክስ። ስለዚህ በጠባቡ ደጅ ግቡ፣ ማንም እንዳይስታችሁ ተጠንቀቁ። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ። በውስጥም በውጭም ካሉ ቅድም እንዳልኳችሁ ሐሳዊ አለ፣ ጸራዊ አለ፣ አላዊ አለ፣ አረማዊ አለ። በውስጥ በውጭ ያለ ጠላት አላት ቤተክርስቲያንና ከዛ ተጠብቃችሁ ዳኑ ነው የሚለው። ሁላችሁንም እግዚአብሔር በምሕረት ዓይኑ እንዲጎበኛችሁ የሱ ቅዱስ ፈቃድ ይሁን። ምንድነው እኮ በቸርነቱ ነው፣ በሌላ አይደለም እኮ። እኛ ሁልጊዜ በኢትዮጵያ ቤተክርስቲያን ቅዳሴ ላይ ተዘከረነ እግዚኦ በውስተ መንግሥትከ እንላለን፣ በቀኙ እንዳለው ሽፍታ እንደው ና ገነት ግባ እንዳለው። ሌላው እዛ በቅዳሴ ዲዮስቆሮስም ላይ ያለ ሁልጊዜ የሚባል ያለፈ በደላችን አታስብ። ሁሉ በየዕለቱ እኮ ይሄንን ነው በቃ እኛ የምንለው ይሄንን ነው። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። አቤቱ የቀደመ በደላችንን አታስብብን፣ ይቅርታ ፈጥና ትገናኘን። ሁሌ ይህንን ነው የምንለው በኦርቶዶክስ humble መሆን። ይሄ ትልቁ ትልቁ ነገር humble መሆን፣ ትሁት መሆን፣ ራስን ዝቅ ማድረግ። በቃ በክርስቶስ ፊት ድኛለሁ ብለን ተመጻድቀን በዚህ ሰዓት እንኳን የምንሰራት ኃጢአት፣ በሀሳብ የምንሰራው ኃጢአት፣ በመናገር የምንሰራው ኃጢአት፣ በገቢር የምንሰራው ኃጢአት፣ እኔ ትልቁ በደለኛ እኔ ነኝ። በጽድቄ በቸርነቴ አይቻልም። 40 ዓመት የተጋደለውን የዛን ባህታዊ ታሪክ ታውቀዋለህ ቢኒ? 40 ዓመት ሙሉ የተጋደለ ባህታዊ የምትመለከቱን ሁላችሁ 40 ዓመት ተጋድሏል። ጤዛ ልሶ ድንጋይ ተንተርሶ፣ ድምፀ አራዊት ታግሶ፣ ግርማ ሌሊት ታግሶ፣ አካይስት አቃርብት አናብርት ካሉበት እልም ካለ ምድረ በዳ ዕፅ ልምላሜ ከሌለበት ገብቶ የወደቀ፣ 40 ዓመት የወደቀ መጣና ላሳጥርላችሁ ታሪኩን፣ መድኃኔዓለም እንደ ስራህ ልስጥ እንደ ቸርነት ያለው ምን ቢል ይሻላል? እስቲ እናንተ ምን ትላላችሁ? 40 ዓመት ነው የተጋደለው። ከምግብ ተከልክሎ ዕፅ ልምላሜ ከሌለበት ምድረ በዳ ወድቆ ጤዛ ልሶ ድንጋይ ተንተርሶ 40 ዓመት ሙሉ የተጋደለው መጣና ክርስቶስ እንደ ስራዬ ልስጥህ እንደ ስራህ ልስጥህ እንደ ቸርነቴ አለው። ምን ብላችሁ ታስባላችሁ እናንተ? እንደ ስራው የ40 ዓመት ተጋድሎ አላ ወይስ እንደ እግዚአብሔር ቸርነት ይቅርታው ሰፊ ነዋ? ምን ትላላችሁ? አቢኒ ምን ታስባለህ?
እኔማ እንደ ቸርነትህ ነው የምለው።
እንደ ቸርነትህ ነው አይደለ?
አዎ።
እውነት እኮ ነው። ግን ባህታዊው ምን አለ? የ40 ዓመት ሙሉ የተጋደልኩት እጽልምላሜ ከሌለበት ዋኢ ከበዛበት ድንጋይ ተንተርሼ ጤዛ ልሼ ድምፀ አራዊት ግርማ ሌሊት ታግሼ የኖርኩት እንደ ስራ ይስጠኝ እንጂ ቸርነትንማ እዛ ለዓለም ሰዎች አድርገዋል። እና እሺ አለው። ረድኤቱ ተለየው። ለካ የሚጾመው ለካ የሚጸልየው ሁሉ በእግዚአብሔር ረድኤት ነው። የሚችለው ረሃቡን በእግዚአብሔር ረድኤት ነው። ረሃበው ጠማው እንዲህ አለ። ሆኖም ማያውቅ ነው። ከዛ ወጣ ወደ ከተማ መለመን ጀመረ። እጅ እግር እያለህ አሉት። አረ እኔ ባህታዊ ነኝ፣ 40 ዓመት የተጋደልኩ ምግብ ስጡኝና የ20 ዓመት በረከት ውሰዱ። የ20 ዓመቱን በረከት በምግብ የ20 ዓመቱን በረከት በመጠጥ ባዶውን ቀረ። ተመለሰ ወደ ገዳሙ። ልባውን እንግዲህ ተገኘ። ክርስቶስ መጣ። ምን ታስባለህ? እንደ ስራህ ልስጥህ እንደ ቸርነቴ አለው። እሱ ምን አለው? እንደ ቸርነትህ አለው። ስለዚህ እንኳን ይሄ የአማራ አልጋ ላይ እየተኛን እንዳሻን እየበላን እየጠጣ ኦርቶዶክስ እንኳን ቢያንስ ሮብና ዓርብ እየጾመ ሰባት አጽዋም ይጾማል። ሌላው በሌላ እምነት ያለው እንደው ዝም ብሎ ባስረሽ ብቻው እንደው ጸድቅ ያለሁ ድኛለሁ ማለት በእውነት ከእግዚአብሔር የሚያጣላ ትልቅ ኃጢአት ስለሆነ ሰዎች ራሳችሁን መርምሩ፣ ሰዎች ራሳችሁን እወቁ፣ በጽድቅ መንገድ ላይ ተጓዙ እና እኛ ቤተክርስቲያናችን ሁልጊዜ በቸርነትህ እያልን እንማጸነዋለን። በቀኝህ እንዳለው ሽፍታ በመንግስት አስበኝ እንዳለ እኛንም በቸርነትህ አስበን ብለን በይቅርታው ነው እና ድነናል። አዎ ከአዳምና ከሔዋን በደል በዘር ከሚመጣው ኃጢአት ድነናል፣ አድኖናል። ስሙ የተመሰገነ ይሁን። ድነናል። አሁን በምንሰራው ስራ ግን ስለምንጠየቅ ለሱም ንስሐ የተባለ ወንዝ አዘጋጅቶልናል። በሱ እየታጠብን ዳዊት ሕጽበኒ ወአንጽሐኒ እምኃጢአትየ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዕ ሐድስ ውስተ ከርሴ ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ አትጣለኝ፣ አንሳኝ፣ አቁመኝ፣ አበርታኝ እያለ እጠበኝ ነጭ ሆናለሁ። በዚህ ሰዓት በኃጢአት በበደል ያላችሁ ሰዎች፣ በርኩሰት ያላችሁ ሰዎች፣ በድያለሁ የምትሉ፣ ቆሽሻለሁ የምትሉ አንድ ነገር ልንገራችሁ፣ ቸር ነው እግዚአብሔር። ብዙ ጊዜ የምለው ምሳሌ አለ። ከእጃችሁ ላይ አንድ ወርቃችሁ ቢወድቅ ወይ 100 ብር ከኪሳችሁ ጭቃ ቢነካው ጥላችሁት አትሄዱም። አንስታችሁ ጥርግ አድርጋችሁ እንደምትከቱት እኛም ገንዘቡን መድኃኔዓለም እጥብ አድርጎ አንጽቶ ዳዊት እንዳለ ሕጽበኒ ወአንጽሐኒ እምኃጢአትየ እጠበኝ አንጻኝ እንዳለ እጥብ አድርጎ ወደ መንግስቱ ያገባናልና በንስሐ ሕይወት አቡነ ዘበሰማያት እየደገማችሁ 41 እየሰገዳችሁ ይቅር በለኝ ካላችሁት መሐሪ አምላክ ነው። ባላችሁበት ይቅር ይበላችሁ፣ ይቅር ይበለን ሁላችንንም እና ከአዳም በደል ከሔዋን ርኩሰት ጸድተን ነጽተን ተቀድሰን ድነናል በክርስቶስ ደም። ከአሁን በኋላ የምንጠየቀው በየዕለቱ በምንሰራው ነውና እሱን ደግሞ በምሕረት ይጎብኘን እንጂ በሌላው እምነት ያሉ ሰዎች እንደሚመጻደቁት የዲያብሎስ አነጋገር ክፋት ነው።
አሚን። መምህራችን ቃለ ሕይወት ያሰማልን። ጥያቄዎቼን ጨርሻለሁ። አንድ የመጨረሻ ነው የሚቀረው። በጣም ብዙ ሰዎች ይጠይቃሉ፣ እንደው ለብዙዎች መልስ እንዲሆን በማለት ነው። መጽሐፍ ቅዱስ ወይም የጸሎት መጽሐፍ በስልካችን ማንበብ እንችላለን ወይ የሚል ይጠይቃሉ። በተለይ በስደት ዓለም ያሉ፣ በአረብ ሀገራት ያሉ እንደዚህ ነፃነት የላቸውም መጽሐፍ ቅዱስ የመያዝ፣ እንደዚህ አሰሪዎቻቸው እንዳያዋቸው በስልካቸው ይጠቀማሉና ይቻላል ወይ አይቻልም ወይ የሚል ጥያቄ ጠይቀዋል። ይህንን መልስ እንዲሰጡንና በመጨረሻ በዛውም አጠር ያለ መልእክት የሚያስተላልፉትም ካለ በዛው እንዲያስተላልፉት በእኔ በኩል ጨርሻለሁ ጥያቄዎቼን መምህራችን።
እግዚአብሔር ይስጥልኝ ብንያም፣ ተመልካቾቻችሁንም ሁሉንም እግዚአብሔር ይባርካቸው። በስልክ መጸለይ አይቻልም። በስልክ መጸለይ አይቻልም። ማንበብ ይቻላል። ማንበብ ይቻላል። አጠቃቀሙ ምንድን ነው የሚለውን ነው ማወቅ የሚቻለው ለቴክኖሎጂ። በስልክ መጸለይ የማይቻልበት ምክንያት ምንድን ነው ስንል የጸሎት መጽሐፍ ምዕመናን የምትከታተሉ ሁላችሁ እግዚአብሔር ይባርካችሁ፣ የድምፅ የሚሰማችሁ የጸሎት መጽሐፍ ስንጀምር ገና ስመን ነው የምንጀምረው። መጽሐፍ ቅዱስ ለማንበብ ብንፈልግ፣ መጽሐፍ ቅዱስ ለማንበብ ብንፈልግ ሲጀመር መጽሐፍ ቅዱስ ስመነው ነው የምንጀምረው። መጽሐፍ ቅዱስ ሲከፈት ጸሎት መጽሐፍ ገልጠን ካነበብን ከጸለይን በኋላ እንደገና ስንጨርስ ስመነው ነው የምናስቀምጠው። ይሄ የኦርቶዶክስ እምነት ነው።
ቅዱስ ነዋ መጽሐፉ ይለያል። ስለዚህ ለጸሎት የምትጠቀሟቸው መጽሐፍ ትንሽ መጽሐፎች ኪሳችሁ አድርጋችሁ ልጸልይ። ለማንበብ ግን መጽሐፍ ቅዱስ ለማንበብ አንዳንድ እውቀታችሁን ለመገብየት ስልክ ላይ ማንበብ መጠቀም ይቻላል። በተለይ ቤተክርስቲያን ውስጥ ይዞ ሄዶ፣ በተለይ ቤተክርስቲያን ውስጥ ይዞ ሄዶ ውዳሴ ማርያም ስልኬ ላይ ስላለ ስልኬ ላይ አውጥቼ ልጸልይ፣ መልከ ኢየሱስ መልከ ማርያም አለ ልጸልይ፣ አይቻልም። ክልክል ነው። በፍጹም አይሆንም። ለማንበብ መልከ ኢየሱስ ለማጥናት ምንድን ነው የሚለው፣ መልከ ማርያም ለማጥናት ወይ ደግሞ ውዳሴ ማርያም ለማጥናት የፈለገ ሰው ግን ሊማርበት ይችላል። እየቀረጸ ሊሰማበት ይችላል። በ YouTube እንዲህ ሊማርበት ይችላል። በፌስቡክ እንዲህ ሊማርበት ይችላል እንጂ በእውነቱ በጸሎት አይሰራም። አለዛ እኮ ነገ ቄሱም ተነስቶ እኮ ትንሽ ሰልጠን አልኩ ሲል ላፕታፔን ይዤ ልግባ ይላል እኮ መቅደስ እኮ ሊመጣ ይችላል እኮ። ክፉ ትውልድ እኮ ስልክ ይዞ መቅደስ ውስጥ ገብቶ ስልክ የሚያወሩ ሰዎች አጋጥመውኛል። እኔ ኢትዮጵያ ውስጥ በጣም ነው የሚያስደነግጠው።
ትክክል ነው።
ቅዳሴ እየተቀደሰ ጸሎት እየተደረገ ስልክ አውጥተህ እንዴት ከሌላ ሰው ጋር ታወራል? ከሰማያዊ ንጉሥ ጋር እያወራህ እንዴት ከሌላ ሰው ጋር ልታወሪ ትችላለህ? ጸሎት እኮ ሙሉ በሙሉ እኮ በሰቂለ ሕሊና በሰፊሃ እድ በቀዊመ እግር እኮ የሚጸና እኮ ነው። እጅን ዘርግቶ ሐሳብን አንቃዕዶ ወስዶ እግርንም በቀዊም አድርጎ የደከመው ካለ ቅዳሴ ላይ ቁጭ ይላል። ያውም የደከመው ካለ እንጂ ስልክን ይዞ መግባት በተለይ አሜሪካ ውስጥ ያላችሁ ለህፃናት የ game መጫወቻዎች ይዛችሁ ቤተ መቅደስ እንዲገቡ የምታደርጉ በፍጹም ይሄን ተውት። ዕጣኑ ይሽተታቸው፣ ከደከማቸው እግራችሁ ስር ይተኙ፣ በጸበሉ አሻሿቸው፣ በእመቱ አሻሿቸው። ነገ መንፈስ ቅዱስ አድሮባቸው የሚያድጉት ለዛ ነው። እናንተም ትልልቆቹ ምዕመናን ስትሄዱ ውድቅ ብላችሁ ጸልዩ፣ ወድቃችሁ አቡነ ዘበሰማያት ድገሙ። የሰይጣንን ቀንበር እንዲጥልላችሁ፣ የሚፈታተን ኃይል እንዲጥልላችሁ። ብዙ አይነት ፈተና በህይወታችን አለ አይደለም? በአይምሯችን ውስጥ ጥያቄ የለም፣ በልባችን ውስጥ ፍርሃት የለም፣ በውስጣችን የሚያስጨንቀን ነገር የለም። ይህ ሁሉ ሊወገድ የሚችለው እኮ ቀጥታ ከንጉሱ ጋር መገናኘት ሲቻል፣ ከአምላክ ጋር መገናኘት ሲቻል። ለዚህም ደግሞ እናት አለቻችሁ እመቤታችን፣ ጠባቂ መላእክቶች አሏችሁ። እኛ እኮ የታደልን ነን። በዚህ በረከት ውስጥ ስንኖር እግዚአብሔር ይሰማናል። በስልክ መጸለይ አይቻልም። ማንበብ መማር ይቻላል። መቅደስ ውስጥ ይዞ ገብቶ ማውራትም አይቻልም። ለህፃናት game መስጠትም አይቻልም። ይሄን አጋጣሚ ተጠቅሜ ይሄን መልእክት ነው ማስተላለፍ የምፈልገው። በመጨረሻ ደግሞ ያለኝ ምንድን ነው፣ ከአንተ ጀምሬ እግዚአብሔርን አመስግኜ አመሰግናለሁ። ብዙ ጊዜ ለሚከታተሉት ምዕመናን የኛው አይደሉ፣ ኦርቶዶክሳውያን እኮ ናችሁ እናንተ። በርትታችሁ ጸንታችሁ ይሄን ማድረግ ቀላል ነገር አይደለም። የእውነትን መንገድ ይዛችሁ እንድትሄዱ ነው። የማይሆን ውስጥ እንዳትገቡ ልንጸልይላችሁ ይገባል። መስመሩን ይዛችሁ እንድትሄዱ፣ ሃይማኖትን ይዛችሁ እንድትሄዱ፣ የማይሆን ነገር አምጥታችሁ የሰው አይምሮም እንዳታበላሹ። የተበላሹ ሰዎች ካመጣችሁ የሰው አይምሮ እኮ ይበላሻል። ከሰው ከሚወጣው እኮ ከአፉ ነው። አሁን እኔ ከአፍ የወጣው ቃል የእግዚአብሔር ቃል ነው ወይስ የራሴ የመምህር ዘበነ ቃል ነው ወይስ ተራ ነገር ነው? ሰዎችን ሁሉ ከፍሬያቸው ታውቋቸዋላችሁ ስለሚል በዚህ መንፈስ ነው ልናያቸው የሚገባው። በቤተክርስቲያናችን ውስጥ ቅድም ከመጀመሪያው ጥያቄ አንስተን ላነሳ ነው የሚነሱ ሰዎች ይኖራሉ። ትላንት የተነሱ ሰዎች ነበሩ፣ ዛሬ የሚነሱ አሉ። ነገ እንደገና የሚመጡ እኮ ሰዎች አሉ። ምትሃት እያደረጉ እኮ የሚመጡ ሰዎች አሉ እኮ። ገና ዓለም እኮ እየረከሰ ነው ያለው እኮ። አውሬው ሲመጣ እኮ ፀሐይን ከሰማይ በእጁ የያዛት ያስመስላል ነው የሚለው። በዛ ሰዓት በተአምር ሊጠፋ ነው ሰው። ስለዚህ በእምነታችሁ ጽኑ፣ ቅዳሴ አስቀድሱ። በኢትዮጵያ ያላችሁ የማታ ጉባኤ ተማሩ። የማታ ጉባኤ ባዶ ሆኗል። ግን ኢትዮጵያ ተገናኝተናል፣ አይተሃል። የማታ ጉባኤ በጣም እየጠፋ ነው። ቤተክርስቲያናችን ደግሞ ለአገልጋዮች መከልከልን ይሄንን ቤተክርስቲያኗ ማቆም አለባት። እውነተኛ አገልጋዮች ፍቃድ ተሰጥቷቸው በዓለም እንዲሰብኩ መደረግ አለበት። የቤተክርስቲያኒቷን ሕግ ጠብቀን ዓለምን ማስተማር አለብን። በመናፍቃን በካህዲያን እየተወሰደ ነው ያለው። በተለያየ መንገድ እየተወሰደ ነው ያለው። ንቁ፣ ተረዳዱ፣ ሃይማኖታችሁን ጠብቁ፣ ቤተክርስቲያናችሁን ጠብቁ፣ የገጠር ቤተክርስቲያናትን እርዱ፣ ተፋቀሩ፣ ተዋደዱ። ክርስቲያን ማለት በሁሉም ቦታ አንደኛ ነው። ስራ ስትገቡ ቀድማችሁ ነው። ስራ ስትወጡ ሰዓት አትሰርቁም። ተማሪ ከሆናችሁ በትምህርታችሁ ጎበዝ መሆን አለባችሁ። ሰራተኞች ከሆናችሁ በስራችሁ ጎበዝ መሆን አለ። ገበሬ የሆነ ሰው በግብርናው በክርስትና ጎበዝ ነው መሆን ያለበት። እግዚአብሔር ይረዳዋል፣ ሁሉን ነገር ያደርግለታል፣ ሁሉን ይፈጽምለታል። ይፈጽምላችሁ። የሰማነውን በልቡናችን ያሳድር። እግዚአብሔር ይስጥልን። ቢንያም፣ ተመልካቾች በጠቅላላ እግዚአብሔር ይባርካችሁ፣ ከክፉ ነገር ሁሉ ይሰውራችሁ። በቀራንዮ መስቀል ላይ የተሰቀለ ደሙን ያፈሰሰው መድኃኔዓለም ከክፉ ነገር ሁሉ ይሰውራችሁ። የምትመኙትን አትጡ። እግዚአብሔር ከክፉ ነገር ሰውሮ የበረከቱ ሰዎች ያርጋችሁ። እመቤታችን ደግሞ አሁን ስደቷ የሚያበቃበት ነው። ክርስቶስ ስለኛ ተሰዷል። ስለኛ ብሎ የተሰደደውን መድኃኔዓለም ኢየሱስ ክርስቶስ እኛን ወደ ገነት ሊመልሰን ነውና አሁንም በስደቱ ስደታችን ይመልስልን።
በልባችን ውስጥ የገባ የአጋንንት መንፈስንም ሰዶ ያውጣልን። በሰው ልጆች ልቦና ውስጥ የገባውን ሰዶ ያውጣልን። እግዚአብሔር በረድኤት አይለየን። ነገ ሬዲዮ መርሃ ግብሬም ቀጥታ ነው በፌስቡክ፣ በእኔ ፌስቡክ ላይ ቀጥታ ይተላለፋል። ነገ በአሜሪካን ከ4 እስከ 5 ነው። ይሄ ነው። በተረፈ ግን ባላችሁበት ሁሉ እግዚአብሔር ይባርካችሁ፣ ከክፉ ነገር ይሰውራችሁ። እመብርሃን አትለየን። የመላእክት ጥበቃ ከኛ ጋር ይሁን። የቅዱስ ማርቆስ ወንጌላዊ፣ የቅዱስ ዮሐንስ መጥምቀ መለኮት ዛሬ በዓላቸው ነው። በረከታችን ከሁላችን ይደር። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብከ ያለ እግዚአብሔር አብ በሐልዮ በነቢብ በገቢር በድፍረት በስህተት በእውቀት ያለ እውቀት የሰራነውን ኃጢአት ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። ባለንበት ሁሉ በረከቱን ያድለን። ብንያም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክህ፣ ስራህን ያቃና፣ መልካም የሆነውን ሁሉ ለማስተላለፍ እመቤቴ ትርዳህ። ተመልካቾች በጠቅላላ እግዚአብሔር ከሁላችሁ ጋር ይሁን። ይባርካችሁ እግዚአብሔር።
አሚን። መምህራችን በእውነት እኔም በጣም አድርጌ አመሰግናለሁ። ለጥያቄዎች ሁሉ ከተገቢው በላይ አጥጋቢ መልስ አግኝቻለሁ። ይሄን ጥያቄ የጠየቁ ሁሉ አጥጋቢ መልስ እንዳገኙ ተስፋ አደርጋለሁ። በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስም የተመሰገነ ይሁን። በእውነት ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛም በተማርነው ትምህርት 30ም 60ም 100ም ያማረ ፍሬ እንድናፈራ የአምላካችን መልካም ፍቃድ ይሁንልን። የነገውን ፕሮግራም እንግዲህ ሰዓቱ ስንት ሰዓት ነው መምህር? አንዳንድ
ሰዎች አሉ። አቆጣጠር ከ4 እስከ 5 ነው። ሌላው ዓለም እንግዲህ ኢትዮጵያ ከምሽቱ እኩለ ሌሊት ነው የሚሆነው። እንግዲህ በአረብ ሀገር ያሉ፣ በስራ በአውሮፓ ያሉ ከማታ ምሽት ከ5 ሰዓት ምሽት ነው። ወደ እኩለ ሌሊት ላይ ነው የሚሆነው። እንግዲህ የሚችሉ ሰዎች ሁሉ ይሳተፉታል። በአሜሪካ ግን ያሉ ቀጥታ ሊካፈሉት ይችላሉ።
መልካም፣ በቃ እንደዛ እናደርጋለን።
እግዚአብሔር ከሁላችን ጋር ይሁን። የመጨረሻ እዛው ባሉበት እነሱም ሁሉም ቤት ውስጥ እኮ ቢሆን አንድ ላይ መዘመር ይቻላል እኮ።
በጣም ደስ ይለኛል። ልጠይቆት ነበር።
በእሱ ነው የምንፈጽመው። የእመቤታችንን እንዘ ተሐቀፊዮ ከሚካኤል ከገብርኤል ጋራ ነይልን የሚል አለና እሱን ዘምረን እናበቃለን። እግዚአብሔር ከሁላችን ይሁን። እንዘ ተሐቀፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቀፊዮ ለሕፃንኪ ድንግል ድንግል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል። እንዘ ተሐቀፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቀፊዮ ለሕፃንኪ ድንግል ድንግል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል። እንዘ ተሐቀፊዮ ለሕፃንኪ ንዒ ማርያም፣ እንዘ ተሐቀፊዮ ለሕፃንኪ ንዒ ማርያም፣ ንዒ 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 ማርያም፣ ንዒ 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 ማርያም፣ ንዒ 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 ማርያም፣ ንዒ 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 ማርያም፣ ልጅሽን ታቅፈሺ እመቤቴ ሆይ ነይ ማርያም፣ ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ነይ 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 ማርያም። ከልጇ ከወዳጇ ከሚካኤልና ከገብርኤል ጋር ከሁላችን ጋር ትሆንልን። እግዚአብሔር ሁላችሁንም ሰላም ሁኑልኝ። የተባረከ ቀን ሁኑልኝ።
አሚን። መምህራችን ሰላም ይዋሉ።
ሰላም ለሁላችን።
አሚን። መልእክቱን ለሁሉም share እያደረጋችሁ የዛሬውን ፕሮግራማችንን ጨርሰናል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ቆይታ ይሁንላችሁ።